ለምን ወደዚች ዓለም መጣው? የእኔ ተልእኮ ምንድን ነው? ያ ተልእኮዬስ የሰው ልጆችን ሕይወት ወደ በጎ ምዕራፍ የሚለውጥ ነው? ያንን ተልእኮስ እያሳካው ነው ወይ የሚለውን ካሰብን ሀገር ብዙ ታላላቅ ሰዎችን ታተርፋለች። የሰው ልጅ ጉዞም መልካምን ጎዳና በሚሰሩ ሰዎች የተነሳ የተቃና ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለነቢዩ መሐመድ የልደት በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። የመውሊድ በዓል መጠራታችንን የምናስብበት ቀን ነው። ነቢዩ መሐመድ የመጡበትን ተልእኮ፣ የሰሩትን ስራ፣ ያመጡትን ውጤት እናስባለን። ሰው ዝም ብሎ ወደ ዓለም አልመጣም፣ ተልእኮ አለው። ታላላቅ ሰዎች የምንላቸውን ሁሉ የመጡበትን ተልእኮ ያወቁ፣ አውቀው ተልእኳቸውን ለማሳካት የሰሩ፣ ለተልእኳቸው ስኬትም ተገቢውን መስዋዕትነት የከፈሉ ናቸው። የነቢዩ መሐመድ መምጣት ዓለምን በፊት ከነበረችበት መልክና ጠባይ ቀይሯታል። መምጣታቸው የዓለምን ታሪክ መክፈያ ሆኗል። በዘመናቸው መስራት ያለባቸውን ስራ ሰርተዋል። ለምን ወደዚች ዓለም መጣው? የእኔ ተልእኮ ምንድን ነው? ያ ተልእኮዬስ የሰው ልጆችን ሕይወት ወደ በጎ ምዕራፍ የሚለውጥ ነው? ያንን ተልእኮስ እያሳካው ነው ወይ የሚለውን ካሰብን ሀገር ብዙ ታላላቅ ሰዎችን ታተርፋለች። የሰው ልጅ ጉዞም መልካምን ጎዳና በሚሰሩ ሰዎች የተነሳ የተቃና ይሆናል። በዚህ የመውሊድ በዓል የሕይወት ተልእኳችንንና የተልእኳችንን ስኬት እያስተዋልን በዓሉን እንደምናከብር ተስፋ አደርጋለሁ። የዘንድሮ በዓል ድርብ በዓል ነው። የዛሬ 50 ዓመት መጅሊስ የተቋቋመው በመውሊድ በዓል ቀን ነውና በድጋሜ እንኳን ለነቢዩ መሐመድ የልደት በዓል መውሊድ እና ለመጅሊስ 50ኛ ዓመት በሰላም አደረሳችሁ እላለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መስከረም 4 2017 ዓ.ም።